እሳቴ ይባላል። የዚህ ሰፈር ከንቲባ ነው።
አቤል።
ጥሩ። መች ነው ዕቃ የምታስገባው?
ነገ ነው አመጣዋለሁ እያሰብኩት።
ስለዚህ የምታመጣበትን ሰዓት ተነግረንና እኛ እናግዛለን ማለት ነው።
አይ አመሰግናለሁ፣ አያስፈልገኝም። ራሴው አዘጋጅቻለሁ።
አይ እንደሱ እንኳን ማድረጋችን የዚህ ሰፈር ዕቃ አውራጅ እኛ ብቻ ነው።
ምክንያት?
ምክንያቱም አሰራሩ ስለሆነ።
እኔ ደግሞ ምክንያቱን ለማላውቀው አሰራር ተገዢ አይደለሁም።
ማለት?
ማለትም የራሴን ሰዎች አዘጋጅቻለሁ፣ እነሱ ነው የሚወርዱት።
እኛ ደግሞ ይሄን ማድረግ እንደማችል እየነገርን ነው።
እስቲ እንግዲህ በግድ ታስቆሙኝ እንደሆነ እናየዋለን።
ከእነዚህ ሰዎች ጋር የማይሆን እልህ ውስጥ አትግባ። በጣም መጥፎ ሰዎች ናቸው።
እኔ እልህ ውስጥ አልገባውም፣ የራሳቸው ችግር ነው።
ግን እንደዛ ማለትህን አንተ እነሱ በንቀት አይን ነው የሚያዩት።
እሱ የራሳቸው ጉዳይ ነው።
ግን ለማይረባ ነገር ብለህ የማይሆን ጸብ ውስጥ ባትገባ ደስ ይለኛል።
ይኸውልህ ይሄ የገንዘብ ጉዳይ ሳይሆን የክብር ጉዳይ ነው። እኔ አቤል ደግሞ ማንንም ፈርቼ ማድረግ ያለብኝን ነገር ከማድረግ ወደ ኋላ አልልም።
እሺ፣ እኔ ለራሱ ብዬ ነው።
ቶ ለእኔ አትበል። እስከ ከሰዓት ግን ውሎን አዘጋጅልኝ።
እሺ።
በጣም ጥሩ።
ወይኔ ወይኔ፣ ሳቴ የማንም እጩ አልሆን።
ቆይ ለምንድን ነው እንደዚህ የምትሆኝው?
ምን እንዳለ አልሰማሁም እንዴ?
አዎ ሰምቼዋለሁ፣ ግን ከዚህ በፊት እኮ በተደጋጋሚ ተብለን ነበር። ምንም አዲስ ነገር የለው።
ቢሆንም በሰፈሬ ግን እንደዚህ ማንም ንቆኝ አያውቅም።
እሺ በቃ አሁን ተረጋጊ። ለማንኛውም ወተን ምሳ እንብላ። በዛውም አየር ስትቀበይ ቀለል ይልሻል። አራበሽም?
አቦኔ አልበላም። ከፈለክ ብቻ ነው ተብላ።
ምን ማለት ነው? በይ ተነሽ፣ ብቻዬን መች ነው በልቼ የማውቀው? ነይ እንውጣ።
ሰላም ነው? ቅድም ትመጣላችሁ ብዬ ስጠብቃችሁ በዛው ቀራችሁ።
ልጁ እቃውን አወረደ እንዴ?
አዎ አውርዶ ጨርሷል።
እና ለምንድን ነው ያልደወልከው?
ትናንት እንደሚወርድ ነግሯችሁ ስለነበረ ከዛን ስትቀሩ ጊዜ የተዋችሁት መስሎኝ ነው።
ሙድ ትይዛለህ እንዴ? እንደዚህ አይነት ነገር ከመጀመሩ ነው ስንት የምታውቀው?
አይ አላቅም፣ ግን
በቃ ለመሆኑ አሁን ልጁ የት ነው ያለው?
እቤት የተወሰነ ስራ ስለሚቀረው እሱን እየሰራ ነው።
ይኸውልህ ዛሬ ያደረግከው ነገር መቼም አልረሳልህም። እሱን ስጨርስ ወደ አንተ